ስም ለዘላለም የተባረከ ይሁን። እግዚአብሔርን አመስግኑልኝ። እግዚአብሔር እዚህ ቤት አለ። በእውነት አትጠራጠሩ። እግዚአብሔር እዚህ ቤት አለ። አራት ነጥብ። እኔ በጣም አይቻለሁ የጌታን ሕልውና። ክብር ለኢየሱስ ይሁን። ከዚህ በፊትም ጌታ ረድቶኝ መስክሬያለሁ። ቅርብ ጊዜ 2 ወር 3 ወር አካባቢ ይሆናልና አጋጣሚ የእህቴ ባል በስራ ምክንያት ወደ ኮንሶ የሚባልበት ይሄዳል። ከዛ ኮንትራክተር ነበርና ሁሉንም ነገር ጨርሶ ሀገር ሰላም ነው ብሎ account ላይ የተላከውንም መጀመሪያ የሚከፈለውን ብርም ይዞ ይመጣል። ከዛ ከሱ ጋር ወደ አራት የሆኑ የተወዳደሩ ነበሩና አይታወቅም፣ ብቻ ከነሱ ይሁን ከማን ይሁን አይታወቅም። ባልታወቀ ምክንያት ጨርሶ የመጣውን ስህተት አለና ና ተመልሰ ሂድ አሉ። ከዛ እሱ ሄደ። ከዛ በሄደበት ነገሩን እስኪጣራ ትንሽ ትቆያለህ አሉና አሰሩት። ጨርሻለሁ ብሎ ሁሉንም ነገር ጨርሶ በቃ ሰላም ነው ብሎ ብርም ወደ account ገብቶ ሁሉም ነገር አልቋል፣ ወደ ስራ በቃ በሚቀጥለው ቀን መጣለሁ ብሎ ትቶ እሱ ሲመጣ ደውሎ ጠሩትና ሄደ፣ ታሰረ። ከዛ ሲታይ ነገሩ በጣም ከበድ እያደረጉ ነው። ቀለል ያለ ነገር እየመሰለ እያካበዱ በጣም ብዙ ነገር እያወሩ ስጋት ውስጥ አስገቡት። ከዛ ደወለ፣ እንደዚህ እንደዚህ ሆነ፣ እኔ ምን መሆን አለብኝ? ጩሁ ወደ እግዚአብሔር፣ ሩጥ ወደ አገልጋይ አለ። ከዛ ግራ ሲገባኝ የትም አልሄድኩም፣ እየሮጥኩ መጣውና እያለቀስኩ እሱ እንደደወለ መጣው። እሱ ሲደውል ለእህቴ ነበር የደወለው። እሷ ደግሞ ወልዳ ቤት ነች። በጣም ታለቅሳለች። በቃ ስልክ አታናገርም። Hello ግን እንባ ነው የሚቀድማት። በዛ ላይ ደግሞ ወልዳ ነው ያለችው ቤት። ከዛ በጣም ከብዶኝ ምንም አላልኩም። እየሮጥኩ ሮጠሽ ሂጂ ቢቦ ጋር በቃ እሱ እግዚአብሔር በሱ ቆሞ ምን እንደሚል እሱ የሚለውን ብቻ ንገረኝ አለ። እየሮጥኩ መጣው። እንደተባለውም እሱ አይቶ በእርግጥ ችግር አለ፣ ግን እግዚአብሔር ይረዳዋል አለ። ክብር ለኢየሱስ ይሁን። በእርግጥ ችግር ቢኖርም እግዚአብሔር ይረዳል። የትኛውም ችግር የከበበን ቢኖርም ከኛ ጋር ያለ እግዚአብሔር ይረዳል። ክብር ለኢየሱስ ይሁን። ከዛ እንደዛ እየተባለ ድጋሚም ቀጠሮ ይሰጠዋል። ቀጠሮ ደግሞ ከባድ ነው። ወደዛ ወደ አሊ ኮላንጎ የሚባል ወደ ኮንሶ ከባድ ነው። ብቻ እዛ ያለው እንትንና በጣም በቃ በትንሽ ጊዜ ውስጥ የሚያልቅ እየመሰለ ሄደ ሄደ። ወር አለፈ፣ ወር ከ15 ቀን አለፈ። ከዛ በዛ ሁሉ አለቅሳለሁ። የኔ አይጨንቀኝም በጣም ማለቅሰው ለምንድን ነው? እሷ ደግሞ ወልዳ ቤትም ተኝታም ስላለች ደግሞ ታለቅሳለች፣ ታናሽ ነች እና በጣም በቃ መልቀስ ብቻ ነው ስራዋ። ከዛ ግራ ገብቶኝ ድጋሚ በቃ እግዚአብሔር በቃ ብሎኛል ብዬ ዝም አልኩ። ስጠብቅ ስጠብቅ በቃ አላልቅ አለ ነገሩ። ወደዛ እየሄደ እየሄደ ያለውን ወረቀት ምን ስንል በቃ ነገሩ እየከበደ ሄደ። ከዛ መጨረሻ ላይ ግራ ሲገባኝ ድጋሚ አልተውም፣ እሱ ጋር ነው የምመጣውንም። ከዛ ድጋሚ መጣሁና እዚህ ጋር ዘይት አርብ ቀን ነበር እየተጸለየ እኔ አልነገርኩትም። ተፈታህ ልጁ አለ። አልወጣም አልኩ። ይኸውልሽ ህልም እየመሰለ እሱ ካልወጣ እኔ አልተቀባውም አለ። ህልም እየመሰላችሁ እሱ ተፈቶ ካልመጣ እኔ በቃ ቱ አለና እሺ ጌታ ስመጣ የመጣሁት የመጨረሻ በቃ እሱ ይወጣል አይወጣም የሚለውን ብቻ ያውራ ሰምቼ እሄዳለሁ። ከዛ በኋላ እዮ ከወደና ታንከታ አይምሮ መንተር በቃ ቁጭ ልበል በሚል መጣሁ እየሮጥኩ። መጨረሻ ላይ ፕሮግራሙም አልተካፈልኩም። አጋጣሚ ከሌላ ቦታ እየመጣሁ ቀጠሮ ቀን ነበርና ድጋሚ ቀጠሮ ስላለ ብላ እሷም ደወለ እሱም ደወለ። አነ ቢቦ ኮ ባይ ከወጣ ጊሮሰና ያስ በቃ ታዝዤ መጣሁ። ከዛ የወደ በቃ አልነገርኩትም፣ ምንም አላወራም። ወጣ አልወጣም በቃ ታፔ ከብሎ ሰጠኝና ሶፍት ሄድኩ። ጌታዬን አመስግኜ በቃ እግዚአብሔር ከኔ ውሰድ ብሎኛል፣ ቢቦ ከኔ ውሰጂ ችግር የለውም ሂጂ አለኝና መጣው ጋር የተው ከወዳስ ዲያባ። ከዛ ሀይከ ናጌ ወደ ናጌ ወደዛ ባሲ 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 በስ። ከዛ መጨረሻን ቀስ ዋኔ ያናሽን እንደ ህልም አይሞ መለትሽን ኢንቶኪያ ነጣይኮ አለ። እንዳለውም በትክክል ይኸው በእግዚአብሔር ፊት 12 ዓመት ከ6 ወር አቦላ ሙለባ ውርስሪ ፈረደ ነው ወረቀት ጽፎ ሁሉም ነገር አልቆ ቀጠሮ ሰኞ እያለ እግዚአብሔር በመሀል አርብ ቀን ጣልቃ ገባ።
አጨብጭቡ ለዚህ ጌታ ሃሌሉያ። ጣልቃ የሚገባ አምላክ የኛ አምላክ ነው።
ከዛ Hegaappe kase tana መንገድ ላይ አግኝቶኝ kiyirenaa gin kiyibeenna gas. ከዛ odiray Xoossaa gidenne, Xoossaa gidenne, tankka Xoossaa be'ana, neenkka Xoossaa be'a, ጸጥ ga gin ጸጥ ga gas. በጣም ነው የተጽናናሁት። በቃ ደስ አለኝ። Odiray Xoossaa niyo ብቻ Xoossi odo polettana attenna። በእውነት እዚህ ቤት የሚወጣውን እያንዳንዷን በእምነት አመን ብላችሁ ሂዱ እንጂ ሂሳብ አትስሩ።
ምክንያቱም የሚሰራ የእግዚአብሔር ኃይል እዚህ ቤት አለ። የእግዚአብሔር ክንድ እዚህ ቤት አለ። ከዛ እንደዛ እንደተባለውም በትክክል ያው በእግዚአብሔር ፊት መድረክ ላይ ቆሜ ነው ማወራው። ሁሉም ነገር አልቆ ኢዲያኮ ሙሉ ነገር ያወራል። አጋጣሚ ሌላ ቦታ ሄዶ እየመጣ ነበርና ቀድሜ ወጣው። ከዛ ሙሉ ነገር አልቆ 12 ዓመት አስቡ። ገጪን ያስወንደውስ ከተጋቡም ላይ ተነጊዮ ጋር ገና ናቸው። አንድ የመጀመሪያ ልጇ ነው። በዛ ላይ ደግሞ ኮይሮ የሏ አየሶ የሊዮጋን እኛ ቤት ነበረች። በጣም በቃ ለእኛ በጣም ትልቅ ሸክምና እንባ ነበር። በዛ ላይ ደግሞ ካጫጊዮ ጋር አይፍሪ ዶርሳ አይብ አይፍሪ መጣው ብሎ በሄደበት ነው የታሰረው። በጣም ያማል። ከዛ ግራ ገብቶ ሁሌ ሳለቅስ እግዚአብሔር የቢቦ አምላክ እንዳለውም ጦድራይ ጦሳ ግደነ ቢያና ጸጥ ጋጎርደን ዝም አልን። ለእግዚአብሔር ሰጠን ተውን። እንደተናገረውም እግዚአብሔር አደረገልን።
አጨብጭቡ ለዚህ ጌታ። ሃሌሉያ።
እግዚአብሔር ስሙ ለዘላለም የተባረከ ይሁን። 12 ዓመት ከ6 ወር፣ 12 ዓመትና 60,000 ብር ቅጣት ጌድ ሙለባ ጻፍድ ሁሉም ነገር አልቆ ኢመና ጊሃንሽን በአጋጣሚ ጀነሬተር ጠፋና ጻፊሰነው ቢውትሮሶነ እሶ እሷራ ተጋጩና በነገር ተጣሉና መታሰር የለበትም ብሎ ይሄ ደግሞ የእግዚአብሔር መገኘት ነው። በእውነት ሁሉም ነገር አልቆ ደብዳቤ ኢመነው ጨርሶ የሚጻፍ የቀረ ነገር ሊያጽፉ በሄዱበት ማብራት ጠፍቶ ጀነሬተር አልነበረምና ሲጠብቁ፣ በእውነት ሲጠብቁ አይ መሆን የለበት፣ እሱ መታሰር እንደዚህ የለበትም ብሎ በነፃ ለቀቁት። ክብር ለኢየሱስ ይሁን። እኔ ምንም ማወራው የለም። ለእግዚአብሔር ለዘላለም ክብር ይሁን።
አጨብጭቡ ከእሷ ጋር እግዚአብሔርና ባርኩ።
እያለቀስኩ ነበር እዚህ ቤት የመጣሁት። በቃ እንባ መቆጣጠር አቅቶኝ እያለቀስኩ መጣሁ። ኦዲ ወደ ከኦደናው ከገተበ ትዝ ይለኛል። እዚህ ጋር በቃ ዋሳጋስ ዋስሮ ጦሳይ ጋኪስ ዋስሮ ጦሳይ ማዲስ ኑና ከኦከ ካውሺቤና በእውነት የላይ ቤና ጦሳይ እንተና ሙለከ የለያናው ከዴና ለዚህ ጌታ ምስጋና አምጡ።
አጨብጭቡ ከዚህ ጌታ።
ክብር ለኢየሱስ ይሁን። ጨርሻለሁ። የእሱን ልመሰክር ነው የመጣሁት። ከዚህ በፊት አንድ ጓደኛዬ DV ደረሳትና okay አልመጣላትም ነበር። ከዛ ላከች ኪታስ ተናጋዳን ከተው እንደዚህ እኮ ቆይቶብኝ ነበር ምን ልሁን አለች። በቃ እኔ ቢቦ ጋር ሄዳለሁ አልኩ። አካ ቢቦ እኮ ባረ ወስሻ አለች። እሺ አልኩና መጣሁ። ከዛ መጨረሻ ላይ እጄ እዛ class እየጸለየ እንደዚህ እንደዚህ ቤት ስነግረው ታፔ ከግን ሶፍት ሰጠ። ክብር ለኢየሱስ ይሁን። የቆየ አልመጣም ጋር አይመጣም በቃ ከዚህ በኋላ ጋር ከተስፋ ቀንጠው ትራሽን እግዚአብሔር ጣልቃ ገብቶ የሁሉንም ነገር ጨርሶላታል። ክብር ለኢየሱስ ይሁን። ታፔ ከጊሪ ሶፍት የሚስ ኦኬ መጣ፣ ሁሉም ነገር አለቀ። አሁን በረረነው ሙልባ ውርሰረ በእግዚአብሔር ፊት ናጋይ ደረስ። እግዚአብሔርን አመስግኑልኝ።
አጨብጭቡ።
ክብር ለኢየሱስ ይሁን። የኔ ምስክርነት ይህንን ይመስላል። ጨርሻለሁ።